ሰላም ውድ የዘእይታ ቤተሰቦች፣ እንዴት ናችሁ? ዛሬ በሌላ ፕሮግራም ተገናኝተናል። ከፕሮግራማችን ጋር መልካም ቆይታ እንደሚኖራችሁ ተስፋ እናደርጋለን። Subscribe ማድረጋችሁን እንዳትረሱ፣ እንዲሁም ሀሳቦቻችሁን comment ላይ በመጻፍ አብራችሁን ሁኑ። ለጓደኛ ቤተሰቦቻችሁም share በማድረግ ይህ ፕሮግራም እንዲደርሳቸው በማድረግ አጋርነታችሁን እንደምታሳዩን ሙሉ ተስፈኞች ነን። ይህ የዘእይታ ነው። Bollard ምን ማለት ነው የሚለውን ትርጉም ስናይ በተከታታይነት የተቀመጡ በተወሰነ ክፍተትና ርቀት የአንድን አካባቢ እንዲሁም ቦታ ለመገደብና ለመወሰን እንዲሁም የትራፊክ ክልል ወይም ደሴት ለመፍጠር ታስቦ መኪናዎችን ወይም ተሽከርካሪዎችን ከዛ አካባቢ ለማገድ የሚቀመጡ ቁሶች ናቸው። ምንም እንኳን የተለያዩ አይነት የኮንክሪት bollard ቢኖሩም ከነዚህም መካከል አብዛኞቹ በመንገድ መሬት ውስጥ የሚቀበሩ ሲሆኑ ከፊሎቹ ደግሞ በመንገዱ ወይም በአስፋልቱ ላይ ከላይ በማጣበቅ እንዲሁም በማያያዝ በጊዜያዊነት የሚቀመጡ ይገኙበታል። የዛሬውን ፕሮግራም ከላይ በጊዜያዊነት የሚቀመጡትን የሚመለከት ነው። እነዚህ የኮንክሪት bollard ኦች በንጽጽር በዋጋ ተመጣጣኝ፣ በጊዜያዊነት አስተማማኝ መፍትሄ እግረኞችን፣ ተሽከርካሪዎችን እንዲሁም ህንፃዎችን ከአላስፈላጊ የትራፊክ እንቅስቃሴ ለመገደብ እንዲሁም ለመጠበቅ ታስበው የሚቀመጡ ወይም የሚገጠሙ ናቸው። Road concrete bollard በተለያየ ቅርጽና መጠን የሚሰራ ሲሆን እንደ አስፈላጊነቱ እና እንደሚሰጡት አገልግሎት አይነታቸው ሊለያይ ይችላል። ይህም እዚያው አገልግሎት የሚሰጡበት ቦታ የሚሰሩ ወይም የሚቀበሩ ሲሆን አንዳንድ ጊዜም ሌላ ቦታ ተመርተው ተጭነው መጥተው ሊገጠሙ የሚችሉበት አጋጣሚ ይኖራል። Concrete bollard እንዴት ዲዛይን ይደረጋል የሚለውን ስንመለከት ጥቅማቸው የተለያየ እንደሆነ ቢታወቅም ውበታቸውን በጠበቀ መልኩ ከውጭ ለስላሳ የሆነ ገጽታ ሲኖራቸው በአገልግሎት ጊዜ ለሚደርስባቸው ከፍተኛ ተጽዕኖ ወይም ተሽከርካሪዎች ከሚያደርሱት አደጋና ግጭት ለመቋቋም ታስቦ በጥንቃቄ ከውስጥ በተዋቀረ ብረትና በአርማታ እየተሞላ የሚሰራ ነው። ይህም በእግረኞች መንገድ መጀመሪያና መጨረሻ ላይ የመንገዶች ስፋት ለመቀነስ፣ ለማጥበብ በግራና በቀኝ በኩል እንዲሁም ሰፋፊና ቅርጹን ያልጠበቀ መስቀለኛ መንገዶችን በማጥበብና ቅርጽ በማስያዝ በጊዜያዊነት የሚቀመጡ የትራፊክ እንቅስቃሴውን ፍሰት ለመቆጣጠር የሚያግዙ ቁሶች ናቸው። Concrete bollard ከመንገድ እንቅስቃሴ ከመገደብ አገልግሎት ባሻገር የአውቶቡስ ማቆሚያ አካባቢ የቆሻሻ ማጠራቀሚያዎችን ለመከላከል፣ መንገድ ዳር ሰዎች ለማረፍ በሚቀመጡበት አግዳሚ ወንበር አካባቢ፣ በህንፃ መግቢያና መውጫዎች ላይ፣ በ parking በር ግራና ቀኝ እንዲሁም የብስክሌት፣ የእግረኛ ብሎም የመኪና መንገድ ለመለየት እንጠቀምባቸዋለን። ይህም ዝቅተኛው የሚቀመጡበት ርቀት ወይም ክፍተት ከ1 ሜትር እስከ 1 ሜትር ተኩል ልዩነት ሲኖራቸው ለአካል ጉዳተኞች፣ የዊልቼር ተጠቃሚዎች ተደራሽና አመቺ እንዲሆን ታሳቢ ተደርጎ ነው። በተጨማሪም እነዚህ ቁሶች በቀላሉ ለመገጣጠም፣ ለማስቀመጥ፣ ለማንሳት፣ ለመጠገን ብሎም የመንገዱን ውበትና አስፈላጊውን የትራፊክ ፍሰት በጠበቀ መልኩ የህዝብ እንቅስቃሴ በሚበዛባቸው ቦታዎች፣ እንደ የጋራ መኖሪያ ቤቶች በበዙባቸው አካባቢዎች ውስጥ ባሉ መንገዶች እንዲሁም መንገዶቹ ክፍት ሆነው አሽከርካሪዎቹ በከፍተኛ ፍጥነት በሚንቀሳቀሱባቸው አስፓልቶች ላይ እነዚህን የኮንክሪት ቦላርድ በመጠቀም ፍጥነትን እንዲሁም አላስፈላጊ የተሽከርካሪዎችን እንቅስቃሴ ለመገደብ እንጠቀምባቸዋለን።